Prank ነው እያላችሁ ለምታወሩ ሰዎች record አድርጉት። በልጆቼ የምላችኋለሁ፣ ማርያምንም ብዬ የምላችኋለሁ፣ prank አይደለም እያወራ ያለሁት። በሰዓቱ እንደባደብ ነው ያለችኝ። ገባችሁ? ተናነቀችኝ። እጇ ተጋግጦ ያያችሁት ወድቃ ነው። ሴት ልጅ አጉል ወንድን ለመፈታተን ምን ያህል ደረጃ
እውነታው እስካሁን ድረስ አልተጋቡም ነበር። አብረው ነው የሚኖሩት። በውጮቹ አባባልም እንደ partner ነበር የሚኖሩት። ብዙ ሰዎች ከዚህ በኋላ በፍቅር ማመን አቆምን ያሉበት አነጋጋሪው የታዋቂዎቹ ጥንዶች ፍቺ እውነት መሆኑ ከተረጋገጠ በኋላ በሁለቱም በኩል ብዙ ያልተሰሙ ሚስጥሮች ወጥተዋል። አሁን ንብረታቸውን ተከፋፍለውም ጨርሰዋል ይለናል የዛሬው መረጃችን።
ዩቱቡ እንደምታዩት ነው። Password ኡ የለኝም፣ ተቀየረ። ዋናው ማንም አይጠቀመውም ተባለ። እሷ አንዱን ያዘች፣ እኔ አንዱን ያዝኩ። ቲክቶኩ ተከፋፈልን፣ ሁሉ ነገር።
ፋኒና ሳምሪ በመጨረሻ ሊገለኝ ነው ስትል ከቤት መውጣቷን ገልጻለች። ሊገለኝ ሲል ነው ቤቴን ትቼ እያወጣሁት ነው ያለችው። ፋኒ በበኩሉ ስትተናነቀኝ ካልተደባደብኩ ብላ አንገቴን ስትይዘኝ ዞር በይ ብዬ ገፈተርኳት፣ ከዛ ወደቀች፣ ሌላ ነገር የለም ብሏል። ከፍቺው በኋላ ወደ ካናዳ ልታመራ እንደሆነ እናቷ ገልጻለች። አሁን ፋኒና ሳምሪ የእውነት ተለያይተዋል። የንብረት ክፍፍልም አድርገዋል። ብዙዎች ለዩቲዩብ እይታ ነው፣ ሆን ብለው መነጋገሪያ ለመሆን ነው ተፋታን ተጣላን እያሉ ያሉት ያሉ ቢሆንም እውነታው ግን ታዋቂዎቹ ዩቲዩበሮች ፋኒና ሳምሪ ትዳራቸው ፈርሷል። አሁን ግን ትዳርም እንዳልነበራቸው ጭምር ነው የተሰማው። ምክንያቱም የተጋቡበት ወረቀት ወይም ዝግጅት ሆነ ፕሮግራም ምንም አይነት ነገር የለም። የእውነትም ተለያይተዋል። ይህ በርካቶችን ተመልካቾቻቸውን ጨምሮ አስደንግጧል። ውሸት ያድርገው አስብሎ ነበር። ነገሩ ግን እውነት ነው። የሳምሪ እናት ታዋቂዋ ቲክቶከር ጂጂ ኪያ ስለ ሁለቱ ትዳር መለያየት የፋኒን እህት ተጠያቂ በማድረግ ያልተሰማ ያልተነገረ ቤተሰቡ ሚስጥር አውጥታለች። ሁለቱ የተፋቱት አለች ጂጂ የፋኒ እህት ባመጣችው ጣጣ ነው። የፋኒ እህት ባሏ ወይም ደግሞ የፋኒ እህት የወንድሟ ሚስት እንድትረዳት ትፈልጋለች። ማለትም ሳምሪ ማለት ነው። እሷ ከሌላ ወንዶች ጋር ግንኙነት ታደርጋለች፣ ትፈጽማለች። የፋኒ እህት ባሏም ይደበድባታል ይህንን ሲሰማ። እናም ሳምሪንም ገንዘብ እየጠየቀች ታስቸግራታለች፣ እንድትረዳትም ትፈልጋለች፣ ትዳራቸውን መቆጣጠርም ትፈልጋለች። መሀል የገባችው እሷ ናት በማለት የልጇን ባል ወይም ደግሞ የልጇን ፍቅረኛ የነበረውን ፋኒን ክብር የማይመጥን የሚያዋርድ ነገር ተናግራለች። ጉዳዩ መክረሩን የሚያመለክተው ሌላው ነገር ደግሞ ሳምሪ ሊደበድበኝ ሊገለኝ ሲል ይደበድበኛል፣ ግን ሊገለኝ ሲል ነው ከቤት የወጣሁት ማለቷ ነው። ፋኒ በበኩሉ በማህበራዊ ሚዲያው ብዙ ዝምታ መናቅን ያመጣል የሚል መልእክትን አስተላልፏል። ሊገለኝ ነው ሲል ነው የወጣሁት ያለችው ፈጽሞ ውሸት እንደሆነ፣ ካልመታሁ ካልተናነኩ ብላ እንደ ወንድ ማነህ ምንድነህ ብላ ወንድነቴን ተፈታትነው ነው የወጣችው። ስሜቴን መቆጣጠር እንዳልችል ለማድረግም ሞክራ በንቀትና ክብር በሌለው መልኩ ነው የወጣችው። ስታንቀኝ ዞር በይ ብዬ ስገፈትራት ወደቀች፣ ተጋጋጠች። ጉዳዩን እንደ ትልቅ አድርጋ ነው ሰውን ለማደናገር የሞከረችው። ወንድ ልጅ ሁሌም ገዳይ ክፉ አድርጋችሁ የምታዩ ሴቶች ተሳስታችኋል። ሴቶች መጀመሪያ የራሳችሁን የቤት ስራ ስሩ። እንደ ወንድ ልጅ ታጋሽና ቻይም የለም። ፈተናው የሚበዛው እሱ ላይ ነው። ሴት እንደ ሴት ነው መሆን ያለባት። ሌላ ሰው ቢሆን ኖሮ ከሳምሪ ጋር እስካሁን በህይወት አትኖርም ነበረ። ብዙ ትዕግስት ያስፈልጋል ከሳምሪ ጋር ለመኖር ብሏል።
እኔ ሳሳልፍ የነበረው ልክ እንደ ወንድ በቃ እንደባደብ ከምትል አይነት እንደዚህ አይነት ማልካላት ሳምሪ ጸባይዋ እንደዛ ነው። ገባችሁ? በቃ አስተሳሰቧ እንደ ወንድ ነው። በቃ ለመጣላት ነው የምትፈልገው። መጣላት የሚጋብዝ አይነት ሴት ናት። ገባችሁ?
በርካቶች የእናቷ ልጅ ናት፣ ባህሪዋም እናቷን አይቶ ማወቅ ይቻላል፣ እሷ ትመክራታለች፣ እንደሷ አድርጋ ነው ያሳደገቻት ሲሉ ተደምጧል። የእናትና ልጅ ነው፣ እኛ ቤተሰብ ውስጥ መግባት የሌለበት የእናንተ ልጅ ነው፣ ፋኒ መጀመሪያም እኛ ቤተሰብ ውስጥ መግባት የለበትም ነበር ብላለች ጂጂ። እህቱን እየሰማሽኝ ነው ወይ ብላ በንቀትም ስታወራ ትታያለች። ልጅ አትመጥንሽም፣ ይሄ ከድሃ ጋር የኔ ልጅ አትመጥንም፣ ድሃ ናችሁ እናንተ፣ ሰርተሽ ብይ፣ የወንድምሽ ሚስት እንድትረዳሽ ጀርመን ስለሆነች ብቻ እንድትረዳሽ አትጠብቂ፣ አትረዳሽም። የእሱ እህት ናት ፋኒና ሳምሪን ገንዘብ ካልሰጡኝ ካልረዱኝ እያለች ያስቸገረችው አንቺ ነሽ። መሀላቸው የገባሽው የበጠበጥሽውም ራስሽ ነሽ። ልቆጣጠራቸው ህይወታቸውን control ላርግ ብለሽ የረበሽው አንቺ ነሽ። መጀመሪያ ግን ሂጂና ባልሽን control አድርጊ። አንቺ በባልሽ እየተቀጠቀጥሽ እየኖርሽ የኔ ልጅ አትቀጠቀጥም፣ አስቀያሚ ቤተሰብ ነው ያላችሁ በማለት የፋኒን እህት ስትዘልፍና ስትተች ታይታለች። አሁን ሳምሪና እናቷ ጂጂኪያ ለአመታት ባይስማሙም በሁለቱ ግጭት ግን ተስማምተው በፍቅር ቪዲዮ ሰርተዋል። ልጅ አይደለችም በልጄ ባል ተደፍሬያለሁ እስከ ማለት ጨምሮ በርካታ ዘለፎችን፣ ስድቦችን በገዛ ልጇ ሳምሪ ላይ ስትፈጽም ስትሰነዝር የኖረችው ጂጂ አሁን ደግሞ እኔ እናቷ አለሁላት እያለች ነው። ፋኒ የኔና የሳምሪ ትልቁ ግጭት ሳምሪ ስራ አለመውደዷ ነው። እንደ ሴት አያየኝም ያለችው እንደ ሴት ያላየኋት እንደ ሴት ስላልሆነች ነው። ቤት ውስጥ ምንም አይነት ስራ መስራት አትፈልግም። ሁሌ ደከመኝ ነው፣ ሁሌ መተኛት ነው የምትፈልገው። ውጭ ወጥታም ስራ መስራት አትፈልግም። እኔ ደግሞ አላማ አለኝ፣ ግብ አለን፣ ቤተሰቡ መድረስ ያለበት ደረጃ አለ። በዚህ ደግሞ ሁለታችንም መስራት አለብን። ስለዚህ ወጥተሽ ስሪ ስላት ነው ወጥቼ አልሰራም በሚል ከፍተኛው ግጭትና አለመግባባት ያ ነው ብሏል።
አጠቃላይ ስራ የሚባል ነገር አትወድም። በአጠቃላይ ሰነፍ ናት ለማለት ትችላለህ፣ ለእኔ ማለት ነው። አንደኛ የሚያጣላንም እንደ ሴት አያየኝም ካለቻችሁ እንደ ሴት ያላየኋት እንደ ሴት ስላልሆነች ነው። ሴቶች እንደ ሴት ስትሆኑ እንደ ሴት ትከበራላችሁ። ወንድ ልጅም እንደ ወንድ ከሆነ እንደ ወንድ ይከበራል። ኤሮፓ ሀገር ስትኖሩ ሴቷም ወጥታ ትሰራለች፣ ወንዱም ወጥቶ ይሰራል። Part time ላይ እየተሰራ ይኖራል። በአንድ ስራ አይኖርም። እንትን ውስጥ Europe ውስጥ አሜሪካም እንደዛ።
እኔ ከሆነ ጊዜ በኋላ ከሁለቱ ፍቅር መሃል ወጥቻለሁ። ሁለቱ ከተዋደዱ ከተከባበሩና አናስፈልጋቸውም፣ እኛ አናስፈልጋቸውም፣ ራሳቸው ይበቃሉ ብዬ ከሁለቱ ህይወት ከወጣው ቆይቻለሁ ብላለች ጂጂ። ነገር ግን ባገኘችው አጋጣሚ የልጇን ባል ፋኒን ከመሳደብ ከማዋረድ ተቆጥባ አታውቅም። በገዛ ልጄና በባሏ ጥቃት ይፈጸምብኛል፣ ግን ስትወልድ ሄጄ አረሻት ነው ወደ ቤት የተመለስኩት ነው ያለችው። ከፍተኛ የሆነ ሚስጥር እየወጣበት የሚገኘው ይህ ትዳር ያልተገቡ የቤተሰብ ሚስጥሮች ጭምር በአደባባይ እየወጡበት ይገኛል። ምናልባት ሰዎች ካልተስማሙ ጉዳያቸውን በራሳቸው ይዘው ቀጣይ ህይወታቸውን መቀጠል ይገባቸዋል የሚሉ ብዙ አስተያየት ሰጪዎችም አሉ። ፋኒ በማህበራዊ ሚዲያ ትስስር ገጹ ብዙ ዝምታ መናቅን ያመጣል የሚል መልእክትን አስፍሯል። ይህ ብዙ መልእክት አለው። የሚስቱ ሳምሪና እናቷ ጂጂ ኪያ እጅግ ለበርካታ ጊዜያት ስትሰድበው፣ ስትዘልፈው፣ ስታንቋሽሸው አንድም ቀን ቢሆን መልስ ሰጥቶ አያውቅም። ግንኙነቱን ለመጠበቅ ብዙ ነገሮችን ታግሶና ችሎ አልፎም ነበር። ይህንን ማንም አልተረዳለትም። በሰዎች ተከበህ የተናክ ከምትሆን ብቻህን ሆነ ሁሉም ሰው ቢያከብርህ ይሻላል ያለበት ስሜትም ውስጡ ያለውን ስሜት ውስጡ ያለውን መጎዳት ለማስረዳት የሞከረበት ነው። የሳምሪ እናት ጂጂ በሁለቱ መለያየት እጅግ ተደስታ ታይታለች። አሁን ልጄ ከዚህ ቤተሰብ ተላቃለች፣ አሁን እነገሌ ጋር ካናዳ ትሄዳለች ብላለች። አሁን የፋኒና የሳምሪ ዩቲዩብ ቻናል ቪዲዮ ከተለቀቀበት 2 ሳምንታት አልፈዋል። 513,000 ተከታዮች ያሉት ይህ ቻናል ከከፈቱት 9 ዓመታት ተቆጥረዋል። በተለይም የሰሯቸውን ቪዲዮዎችም 95 ሚሊዮን የሚጠጉ ሰዎች ተመልክቷቸዋል። በሰዎች ልብ ውስጥ መግባት ችሏል። አሁን ግን ዋናው account ዩቲዩብ እንደማይሰራበትና ሁለቱ አካውንቶች ግን እንደተከፋፈሉ ቲክቶክም አካውንታቸውንም አንዳቸውን የራሳቸውን እንደወሰዱ ተናግሯል። ፋኒ
ክፍል ውስጥ ተገባ፣ ሁሉ ነገር ተከፋፈልን። ዩቱቡ እንደምታዩት ነው። Password ኡ የለኝም፣ ተቀየረ። ዋናው ማንም አይጠቀመውም ተባለ። እሷ አንዱን ያዘች፣ እኔ አንዱን ያዝኩ። ቲክቶኩ ተከፋፈልን፣ ሁሉ ነገር ተከፋፈልን። ልጆቹ ሄዱ ጂጂ ጋር አንድ ሳምንት almost ይሆናቸዋል።
ልጅ ሰላም ይፈልጋል። ልጅ እናትና አባቱ ደስተኛ ሲሆኑ ማየት ይፈልጋል። ልጅ መጥፎ ነገር እያየ ማደግ የለበትም። ልጆች መጥፎ ነገር፣ ጭቅጭቅ እያዩ ማደግ የለባቸውም። አንድ ሰው ከሚወደው ሰው ጋር መኖርና ከሚወደው ሰው ልጅ እንደመውለድ የሚያስደስት ነገር የለም። ለሴት ልጅ ታሪኳ የሚሆነው ከምትወደው ሰው ልጅ መውለድና ከምትወደው ሰው ጋር አብራ መኖር ነው። ልጄ ከማትወደው ሰው ልጅ ወልዳ ቢሆን የመጣችው አልቀበላትም ነበር። ሳምሪ አፍቃሪ ናት። ወዲያው ወዳው አፍቅራው ነው ብዙ መስዋዕትነት የከፈለችለት፣ በዚህ እኮራባታለሁ ብላለች። የእነሱ ትዳር መረበሽና መቋረጥ ምክንያት ኢትዮጵያ የሚኖሩ ሰዎች ናቸው። ኢትዮጵያ የሚኖሩ ሰዎች ወልደው ውጪ ካለ ሰው እንዲረዱ ድጋፍ እንዲደረግላቸው ይጠብቃሉ። ፋኒና ሳምሪን በዚህ በፋኒ ቤተሰቦች እንዲህ በማለታቸው ምክንያት ስላበዙት ተጣልተዋል።
ትጠብቂያለሽ፣ ወልደሽ ካጎትሽ ትጠብቂያለሽ። በእናንተ የተነሳ እግዚአብሔር አንድ ነገር ቢሆንስ እነዚህ ልጆች፣ እነዚህ ወንድምሽም የኔቷም እኮ የሚሰሩት ለራሳቸው መሆን አለበት። ምን ሙያ ደግሞ አስተምራችሁ ነው? ይሄን አምጣ፣ ይሄን አምጣ፣ ይሄን አምጣ። እኔ እኮ ኢትዮጵያ ያለው ቤተሰብ እኮ ነው ልጆቹን እየበጠበጠ ያለው።
ፋኒ ልጄን እንደ ገረድ በተለይም ቃል በቃል ተጠቅማ ማለት ነው ውጭ ወጥታ እንደ ባሪያ የጉልበት ስራ እንድትሰራ ይፈልጋል። ጸቡ በዚህ ነው። ወጥተሽ ስሪ እያለ ይገፋፋታል ወይም ይጨቀጭቃታል። ሁሌ ወጥተሽ ካልሰራሽ ነው የሚላት። እንደ ባሪያ የጉልበት ስራ እንድትሰራ ይፈልጋል። ሌሊት ወጥተሽም ቢሆን ስሪ ነው የሚላት። የሌሊት ስራዎች ማለት የተለያዩ company ዎች ጋር ማለት ነው። እንደሱ እንድትሰራ ነው የሚፈልገው። ትልቁ ጸባቸው ይህ ነው ብላለች ጂጂ። ፋኒ በበኩሉ ግን ቤተሰቡ እንዲለወጥ ሁለታችንን መስራት አለብን ነው የኔ ትልቁ ችግሬ ወይም ደግሞ የኔ ትልቁ ከእሷ ጋር የሚያጣላኝ ነገር ይህ ነው። ሳምሪ ግን እንደምታስባት አይነት ሰው አይደለችም። ከእሷ ጋር ለመኖር እጅግ ትዕግስት ያስፈልጋል። ከእሷ ጋር ለመኖር እጅግ በጣም ታጋሽ መሆን አለባችሁ። ይሄኔ ሌላ ሰው ቢሆን ከእሷ ጋር እየኖረ የነበረው እስካሁን ድረስ እሷ በህይወት አትኖርም ነበረ። መቶኛል፣ ደብድቦኛል ያለችው ደግሞ እንደ ወንድ መታ አንገቴን ስትይዘኝና ስትተናነቀኝ ዞር በይ ብዬ ስገፈትራት ነው የወደቀችው እንጂ ምንም አይነት ነገር እጄን አላነሳሁባትም ብሏል። አሁን ብዙዎች የእነዚህን ሁለት ጥንዶች YouTube channel ላይ የሚለቋቸውን የቀን ውሏቸውን፣ የፍቅር ሂደታቸውን፣ ልጆቻቸውን እንዴት እንደሚያሳድጉ ብዙ ነገሮችን በተለይም ከ500 በላይ ቪዲዮዎችን ሲከታተሉ የሁለቱ ፍቅር የታየባቸው ናቸው። ብዙዎች ከነዚህ ሁለት ጥንዶች ብዙ ትምህርት ወስደዋል። ፍቅር እንደነሱ ነው ብለዋል። አሁን ታዲያ መለያየታቸው ሲሰማ በርካቶች ፍቅር እንዲህ ከሆነ ይቅርብን፣ ማንን ነው የምናምነው? ፍቅር የት ነው ያለው? ትዳር የእነሱ ትዳር እንዴት ፈረሰ ብለው ተአምር ሆኖባቸዋል። ለመሆኑ ግን የፋኒና የሳምሪ ትዳር አሁን መቋጫውን አግኝቶ ሁለቱ ጥንዶች መለያየት ላይ ደርሰዋል።